የአፄ ቴዎድሮስ ሀገር፣ የአፄ ፋሲል ሀገር ጎንደር እንዴት አለሽ? የአፄ ምኒልክ ሀገር ሸዋስ እንዴት አለሽ? ኧረ የራስ አሉላ ሀገር ትግራይ እንዴት አለሽ? የበላይ ዘለቀ ሀገር ጎጃም እንዴት አለሽ? የንጉሥ ሚካኤል ሀገር ወሎስ እንዴት አለሽ? የራስ ተፈሪ ሀገር አቢሲኒያ እንዴት አለሽ? ሀገር የኢትዮጵያ እግዚአብሔር ያደለሽ ኧረ ጎራው ማረሻው ምንሽር በጎልጓጓንዴ።
መሰረታዊ የውትድርና ስልጠና መውሰዳቸው በአካል ብቃትና በስነ ልቦና ብቁ እንዳደረጋቸው በደቡብ ወሎ ዞን የልጓማ ከተማ ወጣቶች ተናገሩ። ወጣቶቹ በልጓማ ከተማ ለተከታታይ 21 ቀናት የወሰዱትን መሰረታዊ የውትድርና ስልጠና በማጠናቀቅ ነሐሴ 18 2013 ዓ.ም ተመርቀዋል። በመጀመሪያው ዙር የውትድርና ስልጠናም 150 ወጣቶች ስልጠናውን በአግባቡ በመውሰድ የተመረቁ ሲሆን ሁለተኛ ዙር ስልጠናም ይቀጥላል ተብሏል። አሸባሪው የህወሓት ጁንታ ቡድን በሀገራችንና በክልላችን ህዝቦች ላይ እያደረሰ ያለውን ኢሰብአዊ ድርጊት ለመከላከልና አሸባሪ ቡድኑን ለማጥፋት እስከ ግንባር ድረስ ለመሰለፍ ዝግጁ መሆናቸውን ተናግረዋል።
ወታደራዊ ስልጠና ከጀመርን 21 ቀናችን ነው ዛሬ። ያው አሸባሪ ትህነግ በሀገራችን ላይ ባደረሰው የጦርነት ስራ ላይ በህልውና ዘመቻው ላይ ለመሳተፍ ቅድሚያ ተዘጋጅተን ለመጠበቅ ስልጠናውን 21 ቀን ወስደናል እና እንዲሁም በህልውና ዘመቻው ላይ ለመሳተፍ ቆርጠን ተነስተን ዛሬ 21 ቀን ስልጠና ወስደን ይኸው ዛሬ ተመርቀናል። ከዚህም በኋላም ላለው ሀገር የማይረጋጋ ከሆነና ጦርነቱ የማይቆጭ ከሆነ ቅድሚያ ከወጣቱ ቅድሚያ ለመሰለፍ ዝግጁ አድርገን ይኸው ዛሬ ለመመረቅ በቅተናል። ያው ያለውን ነገር ሀገር የማይረጋጋ ከሆነ ወደፊትም ለመሄድ ወደ ኋላ አንልም ማለት ነው። ተዘጋጅተናል።
አዎ፣ እንግዲህ እኛ በተሰጠን ስልጠና እስካሁን ሁሉንም ብቁ አድርገን ሰልጥነን ጨርሰናል። አሁን ሀገራችን በፈለገችብን ግዳጅ ለሀገራችን ለማዳን የትም መቼም እዘምታለሁ። ብዙ ጥቃቶችን እያደረገ እኛም በ interview በኢቲቪም በምንም እያየን ሁሉን ነገር እያየን ነው የምናየው የሚያደርሰውን ጉዳት። ስለዚህ እኛም ያንን ጁንታ ለመደምሰስ ቆርጠን ተነስተናል። ሁሉንም ታጥቀን ተነስተናል። እኛ እሱን ለመጋፈጥ በፈለግነው በተጠራንበት ቦታ እኛ ወደፊት ግንባር ለመሄድ ዝግጅት ላይ ነው ያለነው። ግዳጃችን ጨርሰናል። በምንም በየትም መቼም እንሄዳለን፣ ግዳጃችን እንወጣለን።
ዚነት ዳውድ ዳርጌ ይባላለሁ። የምኖረው ልጓማ ነው። አዎ፣ ዝግጁ ነኝ። አሁን እንዴት ተባለው ስልጠናውን በብቃት ጨርሰናል። ዛሬ ለምረቃ በቅተናል። ያው ሂዱም ከተባለ አስፈላጊ ከሆነው አስፈላጊ የሆነበት ቦታ ሁሉ እንሄዳለን። እዚህም ደግሞ ነቅተንና ያው በትህትና ለማገልገል ሀገራችን ላይ ያው ቁርጠኛ ሆነን ተነስተናል።
እንደምታዩት ብቁ የሆነ ወጣት ተዘጋጅተናል። አስፈላጊ ለሆነው ወቅታዊ ሀገራዊ ለመጣ ሀገራዊ ህልውናው ዘመቻ ላይ እስከ ግንባር ድረስ ለመዝመት ዝግጁ ነን።
የወጣቶቹ አሰልጣኝ አምሳ አለቃ ደምሰው ክፍሉ የክልሉን የክተት አዋጅ በመቀበል ወጣቶችን በአካል ብቃትና በስነ ልቦና ዝግጁ ለማድረግ 150 ወጣቶች መሰረታዊ የውትድርና ስልጠና ወስደው ተመርቀዋል ብለዋል። ከአሁን በኋላም የአሸባሪውን የጁንታ ቡድን ለማጥፋት ወደ ግንባር ለመሄድ መዘጋጀታቸውን ነግረውናል።
አሁን ባለብን በጁንታው በሀገራችን ላይ አማራ ላይ አወራርዳለሁ ያለው ሂሳብ ስላለ የአማራ ክልላችን ያወጣውን አዋጅ ተከትለን በከተማችን ወደ 150 ወጣት ተመዝግበው የአካል ብቃት፣ የመሳሪያ መፍታት መግጠም፣ የተኩስ እንዲሁም የመመሳሰል፣ የማጥቃትና የመከላከል እነዚህ ሙሉ በሙሉ በቂ ስልጠና አግኝተን ለሚመጣው ግዳጅ ለመሄድ ዝግጁ ነን። አካባቢያችንም ለመጠበቅ ተዘጋጅተን ተቀምጠናል እና እስካሁን ያለው ሰልጣኙ በጣም ጥሩ አቋምና ጥሩ ብቃት ያለው ሰልጣኝ ወጥቶታል እና የሚመጣብንን ግዳጅ በተገቢው ሁኔታ ፈጽመን ወደ አካባቢያችን ሰላም እናደርጋለን የሚል አስተሳሰብ ነው ያለን።
ፋሲል ሀገር ጎንደር እንዴት አለሽ? የአፄ ምኒልክ ሀገር ሸዋስ እንዴት አለሽ? ኧረ የራስ አሉላ ሀገር ትግራይ እንዴት አለሽ? የበላይ ዘለቀ ሀገር ጎጃም እንዴት አለሽ? የንጉሥ ሚካኤል ሀገር ወሎስ እንዴት አለሽ? የራስ ተፈሪ ሀገር አቢሲኒያ እንዴት አለሽ? ሀገር የኢትዮጵያ እግዚአብሔር ያደለሽ ኧረ ጎራው
እንዲያበልልኝማ።
ማረሻው ምንሽር በጎልጓጓንዴ አጨደው በበልጅጋ ወቃው በጎራዴ ያመፀኛው መቅጫ የነጮቹ ዳንዴ ዳንዴ የአባ ደፋር አገር ወልቃይት ጠገዴ ኧረ አገሬ ኧረ ደኑ ኧረ ደኑ ኧረ ደኑ። ኧረ ደኑ ደጃዝማች አዳነ ቢትወደድ አዳነ ያስመ ገናና የአባ ሸኘው ጉድብ የአባ ጠራ ጉድብ የአባ ሻንቆ ጉድብ አኔታ እኮ ድንጋይን እንዴት ነሽ ማይገና ደኑናለኝ ኧረ ጎራው ኧረ ጎራው።
አባ ጠራ በሬ የጥንጫው በርበሬ ጠላት ይሸበራል እየሰማ ወሬ አባ ሸኘው ዳኘው የማይገናው በሬ ነው።
የደጃች ብር ያገር ሰሜን አርማጭሆ የልቡን የሰራ የራስ አሞራው ውብነህ ሀገር በላይ አርማጭሆ ወያኔ ጠንቀራ የደጃች መርሶ ሀገር መረባ ጃኖራ ያያሌው ተመኙ ሀገር ወይ ቆላ ወገራ ወገራ ጀግናው ተሰብስቧል ከቀኝ ከግራ አረ ደኑ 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 ኧረ ደኑ ኧረ አገር ያጅሬ ሸማ ማጠቢት ኧረ አገር ያጅሬ ሸማ ማጠቢት ታላቅና ታናሽ የወደቁበት ነው ጎራውናለኝ ደኑ ደኑ።
ላይታች አርማጭሆ ወያኔ ፈንቀራ መረባ ጃኖራ ወይ ቆላ ወገራ ጥቃት የማይነካው ለሞት የማይፈራ ነው አንተ። እንዲያ በልልኝ አንተ።
የአባ ደፋር አሽከር የአባ ሸኘው ግልገል ዘር ታወቀ እያጉረመረመ ቀራቅር ዘለቀ ሰፈር ላይ ዘለቀ አንጋሪ የሞተ መካሪ ያለቀ።
አለኖይ